Surprise!
Happy birthday, brother።
ኧረ ኧረ ስነ ስርዓት፣ ስነ ስርዓት።
እንዴ በዛሬ ቀን አብርሽ
ኧረ አይለቀስም እንዴ! ስትወለድም አልቅሰ አድገም እንደገና
ደስ ብሎኛል።
Happy birthday.
ታስጠኝ።
Happy birthday. Happy
ይሄ ስነ ስርዓት አብርሽ እግዚአብሔር
ምን አይነት አለባበስ ነው ጌታ ሆይ።
Okay፣ ልደትህ ልክ አይደለም፣ አልፏል። ደስታ ነው ዛሬ። ስለዚህ ስነ ስርዓት
ጎሽ ጉድ በሉ ቤተሰብ ማለት ነው። ለማንኛውም መልካም ልደት ብያለሁ። እንኳን ተወለድክ፣ ቀሪ ዘመንክ የተባረከ የተቀደሰ ይሁንልክ አቶ አብርሽ ብያለሁ። በዚህ አጋጣሚ ሁላችሁም በ comment ያው መልካም ምኞታችሁን ግለጹ። እንደሱ እንኳን ባትሆኑ መልካም ምኞታችሁን ግለጹ ማለት ነው። ሌላ ደግሞ እንግዲህ ኤርሚ surprise አደረገችው ማለት ነው። ሁሉም ያውቃሉ ቤተሰብ ማለት ነው። ሁሉም ተመካክሮ ተነጋግሮ ነው ይህን ፕሮግራም ያዘጋጁ ማለት ነው። አቶ አብርሽ እንደማቅ ሰው ሆኖ እኔ አልጠበቅኩም ነበረ፣ ልደት ላከብር አላሰብኩም ነበረ ብሎ አውቆ አለቀሰ ማለት ነው። ታውቃለ ማለት ነው። በደንብ ታውቃለ። ስለዚህ ኤርሚ ደግሞ አንቺ ምንድነሽ ግን? እኔ አንዳንዴ እቺ ልጅ በጣም ነው ያስጠላችኝ፣ እቺ ሴትዮ ማለት ነው። አይኗ ማየት አልፈልግም። ጌታ ሆይ ማኖ ከዚህ ልጅ ህይወት ነቅሎ የሚያስወጣት ቤተሰብ ማለት ነው። እና አለባበሷ አክቷ ደስ አይልም። ለምን እንደሆነ አላቅም። አንቺ የሴት ልክ የለሽም። በጣም ነው የምታስጠል። ባለትዳር መሀል ገብተሽ የምትበጠብጪ አንቺ ነሽ። ሁለቱ ለመለያየት ምክንያት አንቺ ነሽ ብዬ ነው የማስበው። ምክንያቱም ለምን ከነሱ ህይወት መውጣት ስላልፈለግሽ ለምን እንደዚህ እንደሆንሽ አላቅም። በእርግጥ ቤተሰብ ማለት ነው ድራማ ነው የምትለው ድራማ በዚህ ልክም አይቼ አላቅም፣ አይቼ አላቅም። ድራማም ቢሆንም አይቼ አላቅም። እንደዚህ አይነት ድራማ አይቼ አላቅም በህይወት። በጣም ነው የሚያስጠላው ስራችሁ፣ በጣም ያስጠላል። እውነት ለመናገር እቺ ልጅ እኔ ማየት አልፈልግም ከአብርሽ ጋር ማለት ነው። ቤተሰብ ይቅርታ አድርጎልኝ፣ በጣም ነው ያስጠላችኝ። በቃ አለባበሷ። ቆይ አንቺ ምንድነሽ? የእሱ ፍቅረኛ ነሽ ወይስ አግብቶሽ ነው ወይስ እንግዲህ እንደዚህ act የሚያደርጉ ሰው ፍቅረኞች ናቸው እንጂ በዚህ ልክ አለባበሷን ብታዩ እንግዲህ ሶስት ጎረምሳ መሀል ውስጥ ሆና እንደዚህ አለባበስ ለብሳ ስትመጣ አይደብርሽም? አንቺ ጡጥሽ ራሱ ይታያል። ጎንበስ ስትይ እኮ ፓንትሽ እንኳን ይታያል። ፈጣሪ ትዕግስቶ ስጠን። አንቺ ምን አይነት ሴት ነሽ? የሴት አሰዳቢ። እኔ አንቺን ያየው ጌታ ሆይ ትዕግስቶ ስጠን ዘንድሮ ማለት ነው። አሳበርሽን እኮ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት እፈልጋለሁ። የኔ ማሮች፣ የኔ ውዶች ብያችኋለሁ። እንግዲህ ዛሬ በአዲስ ነገር እንግዲህ እንደምታዩት መጡ ማለት ነው። እዛ ሰፈሮች ማለት ነው። እዛ ሰፈሮች ነው የምለው ዛሬ ማለት ነው። እና ዛሬ እንግዲህ ኤርሚ አብርሽን surprise አደረገችው ማለት ነው። እንግዲህ አብርሽን ልደት እያከበረችለት ኤርሚ ናት ማለት ነው። ኬክ ገዛች፣ ልብስ ገዛች። እንግዲህ ማንም ያልተጠበቀ እንግዲህ የአብርሽ ልደት ነው ብሎ መጡ። እንግዲህ እንደምታዩት እንደ አብርሽ ልደቱ ከተከበረለት አንድ አመት ሞላ እንደ ቤተሰብ አላቅም። ብቻ እኔ ትዝ ያለኝ ሩታ፣ ሀይሚ፣ ኤፍሬም፣ ሙቤ የው ትዝ ይለኛል። በዛ ሰዓት የት ነበሩ? ቡታጅራ ያሉ ጊዜ የው እሱም ደጅን ያከበሩ ትዝ ይለኛል። እንዶ ያን ቀን እኮ ውሃ በውሃ ነው የሆነ አብርሽ ማለት ነው። እና ትዝ ካላቸው ግን አዲስ አበባ ከመጣ በኋላ አብርሽ ልደት ነው አከብሯል። ብቻ አላቅም፣ ትዝ አይለኝም። እቺ ደግሞ ኬት የመጣች ናት ቤተሰብ? እኔ እንጃ። እንደዚህ አለባበስ እኮ የሚለብሰው ፍቅረኞች ናቸው። እውነት ለመናገር ይሄ ምንድን ነው የሚባለው? ደግሞ ገብታቸው ብታዩ ቴምበሉ እራሱ ሲታዩ ልክ እንደ ፍቅረኞች ሆኖ ነው የመጡ ማለት ነው። እና ይሄ ነገር ምንድን ነው? እስኪ ስራ ነው ትላላችሁ እንዴ? በዚህ ልክ ልጅቷ ጤናማ አይደለችም፣ ቤተሰብ ማለት ነው። እና ማለት ቤተሰብ የላቱም ግን እና ቤተሰብ አላት ይባላል። ቤተሰብ ባለትዳሮች መሀል ገብተሽ እንደዚህ አድርጌ የሚል ቤተሰብ አለ። ግን ቆይ ቤተሰብ የላቸውም ግን የሚቆጣጠርባቸው ሰው የለም እንዴ? ይሄ እኮ ነውር ነው። እውነት ለመናገር እኔ እንጃ በጣም ነው ያስጠሉኝ። ቤተሰብ ትዕግስቱን ስጠን ብቻ ማለት ነው። እና ፈረንጆ ፈረንጆ ያስቆኛል። ቤተሰብ ፈረንጆ ራሱ አፈረ ማለት ነው። አፈረ እውነት ለመናገር ትንሽ እንዶ እዩ ይሻላል እንጂ አፈረ እና ነውር ነው ቤተሰብ ማለት ነው። ነውር ነው። እቺ ነውር አታውቅም ብቻ እኔ እንጃ። በእሷ ምክንያት ብዙዎቹ እየተሰደቡ ሁሉም ሴቶች ልክ እንደሱ የሆኑ ሰው ይመስላቸዋል። ግን እቺ የሴት ልክ የላትም። ብልግናው አክቷው ራቆታማ ናት ሲጀመር ጡጣ እስከምታይ ድረስ ምን ማለት ነው? ምን አይነት አለባበስ ነው? ሩታው እንኳን ከአብርሽ ጋር እንደዚህ ልብስ ለብሰን አላዩም። የሆነ ጊዜ እንደ ወደ ዱባይ ሳይሄዱ በፊት እንደዚህ ልብስ ለብሳ ስትመጣ ሩታ አብርሽን surprise ስታደርግ አውቃለሁ። በዚህ ልክ አልነበረም። ግን አሁን ላይ በጣም ነው የሚያስጠሉ እግዚአብሔርን። እና ምን አለ አብርሽ በዚህ ጊዜ ከሩታ ጋር ሆና ጥሩ ደስታ ብታሳልፍ ብዬ ተመኘው። እውነት ሩታ አሁን ደስ የሚል እንግዲህ እንደምታው ከቤተሰቦቿ ጋር እንዴት ምርጥ ጊዜ እያሳለፈችውን ያለችው ማለት ነው። ምን አለ በዚህ ሰዓት ሩታ እርጉዝ የሆነች ጊዜ ጥሩ ጊዜ ከሩታ ጋር ብታሳልፍ ብዬ ተመኘው ቤተሰብ ማለት ነው። እና ግን አብርሽ በዚህ ልክ ጭንቅላቱ ዜሮ፣ ሁሉ ነገሩ ዜሮ። በቃ ስራው ከሴት ጎን ነው እንጂ በቃ የሆነ በቃ ቁም ነገር የለው። እንኳን ለኤርሚ ጋር እንኳን ሩታ ጋር ተለያይቶ ከሌላ ሩታ ከሩታ ጋር እንኳን ቢለያዩ ለኤርሚም ይሆናል ብዬ አላስብም። ጌታ ሆይ ትዕግስቱ ስጠን ብቻ። በጣም ነው የሚያስጠላው ሁኔታው። ብቻ መልካም ምኞታችሁን ግለጹ፣ እንደሱ እንኳን ባትሆኑ ማለት ነው። እና በጣም ነው የሚያስጠሉ። በተለይ እቺ ኤርሚ ፈጣሪው ትዕግስቱን ስጠኝ ብቻ። እንዴት እንዳስጠላችን ጌታን